ታዋቂው የ63 ዓመቱ ባህላዊ የሃይማኖት አባት የ12 ዓመት ታዳጊ ማግባታቸው በጋና ትልቅ ቁጣ የቀሰቀሰ ጉዳይ ሆኖ ከርሟል። ኑሞ 33ኛ ቅዳሜ ዕለት በተካሄደው የሰርግ ስነ ስርዓት ላይ ነው ታዳጊዋን ያገቡት። ምንም እንኳን በርካታ ትችት እየተሰነዘረባቸው ቢሆንም የማህበረሰብ መሪዎች ሰዎችና ባህላቸውን ማንም ሊገባባቸው አይፈቀድም ሲሉም ተደምጠዋል። በጋና ከ18 ዓመት በታች ጋብቻ መፈጸም ህጋዊ አይደለም። ምንም እንኳን በሀገሪቱ ያለው ያለ ዕድሜ ጋብቻ እየቀነሰ ቢሆንም አሁንም በአንዳንድ ስፍራዎች እንደዚህ አይነት ጉዳዮች ይታያሉ። አንድ ዓለም አቀፍ መንግስታዊ ያልሆነ ተቋም እንደሚጠቁመው ከሆነ 19% የሚሆኑ ሴቶች 18 ዓመት ሳይሞላቸው በጋና እንደሚዳሩ ገልጿል። 5% ያክሉ ደግሞ 15 ዓመት ሳይሞላቸው እንደሚዳሩ ጠቁሟል። ቅዳሜ ዕለት የነበረውን ፕሮግራም የሚያሳዩ ቪዲዮና ፎቶ እንደሚጠቁሙት በርካታ የማህበረሰብ መሪዎች በዚህ ሰርግ ላይ ተሳትፈው ነበር። ቪዲዮዎችና ፎቶዎች ማህበራዊ ሚዲያ ላይ በስፋት መሰራጨታቸውን ተከትሎ ጋናውያን ቁጣቸውን ቀስቅሰዋል። በስነ ስርዓቱ ወቅት አንዲት ጋ በተሰኘ ቋንቋ ንግግር ያሰማች ሴት ታዳጊዋ ባሏን በሚማርክ መልኩ እንድትለብስ ሲመክሩ ተደምጠዋል። አክለውም የሚስቱን ተግባራት ለማከናወን እንድትዘጋጅና በስጦታ በተሰጧት ሽቶች ተቀብታ ለባሏ ወሲብ ቀስቃሽ ሆና እንድትገኝ ስትናገርም ተደምጠዋል። ከዚህ ንግግር በኋላ ነው የብዙ ጋናውያን እንቅስቃሴ እንደ አዲስ የጦፈው። በብዙዎች መንግስት ጋብቻውን እንዲፈርስና ቱስሮ የተባሉትን የሃይማኖት አባት እንዲመረምር መንግስትን ጠይቀዋል። ታዳጊዋና የሃይማኖት አባቱ አባል የሆኑት ኑጋን የተባሉ ጥንታዊ ብሔረሰብ መሪ ከተቀረው የጋና ክፍል የቀረበባቸውን ትችት አስተባብለው ትችቱ ካለማወቅ የመነጨ ነው ሲሉ አክለውም ታዳጊዋ የሃይማኖት አባት ሚስት ለመሆን የታጨችው ከ6 ዓመት በፊት መሆኑን ተናግረው ነገር ግን ይህ ከትምህርቷ እንዳያስተጓጉላት ተብሎ የተተወ ነው ተብሏል። ታዳጊዋ ለሁለተኛ ጊዜ በሚካሄደው ስነ ስርዓት የሃይማኖት አባቱ ሚስቱ ለመሆን የሚያስችላትን ንጽህና እንዳላት ይረጋገጣል። ይህ ስነ ስርዓት ልጅ ወልዶ ማሳደግን ጨምሮ ሌሎች ተግባራትን የምታከናውንበት ነው ተብሏል። ቱስሩ በጥንታዊ የጉንጋ ብሔረሰብ ጉቦሮ ውሎሞ የተሰኘ ትልቅ ስፍራ የሚሰጠው ሃይማኖት አባት ሲሆን ነዋሪነታቸው በዋና ከተማዋ አክራ ነው። ብሔረሰቡን ወክለው መስዋዕት ይፈጽማሉ፣ ይጸልያሉ፣ ባህላዊ ልማዶችን ይፈጽማሉ። የመንግስት ባለስልጣናት ስለ አከራካሪው ጋብቻ እስካሁን ያለው ነገር የለም። ምንም እንኳን የጋና ሕግ ባህላዊ ጋብቻዎችን ቢፈቅድም በባህላዊ ስም የሚደረጉ ከእድሜ በታች ጋብቻዎችን ግን ረጅም ጊዜ ሲቃወም እንደቆየም መረጃዎች አሉ። በጋናውያን ታሪክ ውስጥ ትልቅ ትርጉም የሚሰጣቸው ቅርሶች ወደ ጋና ተመልሰዋል ከእንግሊዝ። ቅርሶቹም የንጉሥ አያት ቅድመ አያቶቻቸው መንፈስ አብሯቸው እንዳለ ጋናውያን ያምናሉ። ይህ ስርዓተ ግዛት አሁን የጋና አስተዳደር የሆነው አካል ነበር። የአሳንቲ አባል የሆነው ሄነሪ ክብራችን ተመልሷል ሲል ስለ ቅርሶቹ ይናገራል። ከሁለቱ ሙዚየሞች 17 እና 15 ቅርሶች በውሰት ተመልሰዋል። በማህበረሰቡ ዘንድ የቅርሶቹ መመለስ ትልቅ ትርጉምና ደስታን ፈጥሯል። ከእነዚህ ቅርሶች መካከል የተወሰኑት የተሰረቁት በአንግሎ አሻንቲ ጦርነት በ19ኛው ክፍለ ዘመን ውጊያ ነበር። ሌሎቹ ደግሞ እንደ አውሮፓውያን አቆጣጠር በ1817 ለእንግሊዝ ዲፕሎማቶች የተሰጡ ናቸው። የቪክቶሪያና አልበርት ሙዚየም ዳይሬክተር ዶክተር ትራሳም እነዚህ ቅርሶች በእኛ ይዞታ ስር የመጡበትን አስቀያሚ ታሪክ እንገነዘበዋለን ብለዋል። የኢምፔሪያሊዝምና ቅኝ ግዛት ጠባሳ አለባቸው ብለዋል። ከተመለሱት ቅርሶች መካከል የተለያዩ ሰይፎች ይገኛሉ። አሻንቲ ሕዝብ ትልቅ ዋጋ የሚሰጣቸው ሰይፎች ናቸው። የጎሳው መሪዎች በዓለ ሲመት ሲያደርጉ ቃለ መሃላቸውን የሚፈጽሙት በዚህ ሰይፍ እንደሆነ ይታመናል። የነገስታት ታሪክ ምሁር የሆኑት ሆሴ ሲናገሩ እነዚህ ቅርሶች ከአሻንቲ ሲወሰዱ የህዝቡ ልብ፣ ቀልብና ማንነት አብሮ እንደተወሰደ እናምናለን ብለዋል። የቅርሶቹ መመለስ አነጋጋሪና ከፍተኛ ዋጋ የሚሰጠው ነው ብለዋል። በዩናይትድ ኪንግደም ሕግ መሰረት ሁለቱ ሙዚየሞች ውዝግብ የሚነሳባቸውን ቁሳቁሶች በዘላቂነት ለመመለስ አትችልም። ቅርሶቹን በውሰት መስጠት ወደ ባለቤትነት ሀገራት የመመለስ ሂደት ተደርጎ እንደሚወሰድ ነው የተነገረው። አንዳንድ ሀገራት ግን ውሰት የሚለው አገላለጽ ዩኬ የቅርሶቹ ባለቤት እንደሆነች ትርጓሜ የሚሰጠው ነው ስትልም ይታመንበታል።